በእስልምና እምነት ተከታዮች ዘንድ ቅዱስ ወር እንደሆነ የሚታመንበት ወርሃ ረመዷን በጾምና በጸሎት አልፎ እነሆ የኢዳል ፈጥር በዓል ተከብሯል። በጉራጌ ዞን ወልቂጤ ከተማም ህዝበ ሙስሊሙ በጋራ በመሆን የጋራ ሶላት በመስገድና ዱዓ በማድረግ አክብሮታል። በሶላት ስነ ስርዓቱ ላይ የተገኙት የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን በሀገራችን የተከሰተው እምነት ተኮር ግጭት አጥብቀን እናወግዛለን ያሉ ሲሆን፣ መንግስትም ችግር እየፈጠሩ ያሉ አካላት ላይ አስፈላጊውን እርምጃ ሊወስድ እንደሚገባም ጠይቀዋል።
ይህንን እኩይ ተግባር የፈጸሙና ያስፈጸሙ አካላትን በአስቸኳይ ለፍርድ በማቅረብና የማያዳግም እርምጃ በመውሰድ መረጃውን ለመላው የኢትዮጵያ ሕዝብ እንዲያሳውቅ ለማሳሰብ እንወዳለን።
አብሮነታችንን ማጠናከር አለብን ያሉት ፕሬዝዳንቱ፣ ሰላም ሲኖር ነውና የእምነት ክንውኖችን ማከናወን የምንችለው፣ ህዝበ ሙስሊሙ አሁንም ለሰላም ከመንግስት ጎን እንዲቆም ጥሪ አቅርቧል።
ሰላም ከምንም በላይ ነው። ሰላም ከሌለ ሃይማኖት የለም። ሰላም ከሌለ በሰላም ወጥቶ መግባት እንዲሁም መሰባሰብ፣ አብሮ ማምለክ አይታሰብም። ሰላም ከሌለ ወልዶ ማሳደግና መሳም አይቻልም። የሰላም እጦት ትርፉ እንደሚታወቀው ውድቀት፣ ክስረት፣ ውድመት፣ ውርደት ነው።
ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ወገኖቹን በማገዝና በመርዳት ሊሆን እንደሚገባም ሼህ አብዱል ከሪም ሼህ በድረዲን አስገንዝበዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው ህዝበ ሙስሊሙ በቅዱስ ወር ረመዳን ሲያከናውናቸው የነበሩ መልካም ተግባራትን አጠናክሮ እንዲቀጥል ጠይቀው፣ በሀገራችን አንዳንድ አካባቢዎች እየተከሰተ ያለው ሃይማኖትን መሰረት ያደረገ ግጭት የሀገራችንን ሰላምና የህዝባችንን አንድነት በማይፈልጉ አካላት እየተቀነባበረ ተገንዝበን ሁላችንም ልንከላከለው ይገባል ብሏል።
በአንዳንድ አካባቢዎች በጥላቻ የሰከሩ፣ ከራሳቸው በላይ ከፍ አድርገው በማይችሉ ማየት በማይችሉ ኋላ ቀሮች በሃይማኖት አባቶች፣ በምዕመናን፣ በሃይማኖት ተቋማት ላይ ባደረሱት ጥቃት ከልብ ማዘናችንንና እነዚህን አይነት አስነዋሪ ህገወጥ ድርጊት ተቀባይነት የሌለውና እንደሚያወግዘው እየገለጽኩኝ፣ የዞናችን መላ የሙስልምናና የክርስትና እምነት ተከታዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ መላው ህዝባችን ይህ በሃይማኖት ሽፋን የተከፈተብን ሀገር የማፍረስ እኩይ የጠላቶቻችን ሴራ ማንንም የማይወክል መሆኑን በመገንዘብና በመረዳት እስካሁን ስታደርጉ እንደነበረው በቀጣይም ወቅት ለአካባቢያችንና ለሀገራችን ሰላም፣ ለሃይማኖታችን መቻቻልና መከባበር በአንድነት እንድትቆሙ በዚህ አጋጣሚ ጥሪዬን አቀርባለሁ።